ሰላም ጤና ይስጥልን የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ፕሮግራማችን ነው። በዛሬ መስመር ላይ ፕሮግራማችን ሁለት እንግዶችን ይዘንላችሁ ቀርበናል። እነዚህ እንግዶች የባልደራስ ለእውነተኛ ዴሞክራሲ የአደረጃጀት ዘርፍ አስተባባሪ የሆኑት ወይዘሪት አስካለ ደምለውና የክፍለ ከተሞች አደረጃጀት ዘርፍ ኃላፊ የሆኑት ወይዘሮ ሶስና ጋራ ቆይታ የምናደርግ ይሆናል። አብራችሁን ቆዩ።
ሰላም ጤና ይስጥልን።
ጤና ይስጥልን።
ለቃለ ምልልሱ ፈቃደኛ ስለሆኑ ወይዘሮ ሶስና ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንዲያው ከባልደራስ ከድርጅት ጋር በተያያዘ ከዚህ ቀደም የህዝብ ግንኙነቱን የባልደራስን የህዝብ ግንኙነትን አነጋግሬ ነበር። ከእርሶና ከአስካለ ጋራ በተያያዘ እንዲሁም ከሌሎች አባላቶች ጋራ በተያያዘ አንዳንድ ነገሮች ተወያይተናል። አሁን ደግሞ ይህን ቃለ ምልልስ ማድረግ የፈለግነው ለምንድን ነው? Balance ለማድረግና በሁለቱም በኩል እየተነሱ ያሉትን ቅሬታዎች ህዝብ እንዲያውቃቸው ለማድረግ ከመፈለግ አንጻር ነውና ከድርጅቱ ጋራ በተያያዘ ምንድነው የተከሰተው? እርስዎ በድርጅት ጉዳይ የክፍለ ከተሞች አደረጃጀት የዘርፍ አስተባባሪና የብሔራዊ ምክር ቤት አባል ኖት። ከዚሁ ጋር በተያያዘ በተመሳሳይ አስካለም በኋላም ወደ እሷ እሄዳለሁኝ የአደረጃጀት ዘርፍ ኃላፊ ናቸው። አጠቃላይ ከእርስዎ ጋር በተገናኘም አጠቃላይ በድርጅቱ ውስጥ የተፈጠረው ነገር ጠቅለል ተደርጎ ሲገለጽ ምን ሊባል ይችላል?
አሁን እንግዲህ ድርጅቱ ውስጥ የተፈጠረ ነገር ምንድነው? ከአቶ እስክንድር ነጋ በድንገት መጥፋት ጋር በተያያዘ አንዳንድ ችግሮች ነበሩና እኛም የት እንደሄደ ወይም ምን ሁኔታ ላይ እንዳለ የምናውቀው ነገር ስለሌለ በግሌ የማውቀው ነገር አልነበረምና በጣም ለኔም አስደንጋጭ ነበር እና እንጠይቃለን፣ እስክንድር የት ነው፣ የት ነው ያለ የሚል ጥያቄዎች እንጠይቅ ነበር። ከዛ በፊት በድርጅቱ ውስጥ አንዳንድ ችግሮች ነበሩ። የ principle የመርህ ችግሮች ነበሩ። ቡድንተኝነት አለ። እዛ በስራ አስፈጻሚ ደረጃ ካሉት ጀምሮ ቡድንተኝነት አለና የነዛ ችግሮች እየተንከባለሉ መጥተው እንትን ስላላገኙ መፍትሄ ስላላገኙ ነው ተጠራቅሞ አሁን እዚህ ደረጃ የደረሰው። እዚህ ደረጃ የደረሰው ደግሞ ለምንድን ነው? እስክንድር ይዞት የነበረውም ወይም በእስክንድር ተብሎ ብዙ ነገሮች እየታለፉ ስለነበረ አሁን ከእስክንድር መጥፋት ጋር ሲያያዝ ነገሮቹ like እንትን አደረጉ፣ እንደ መፈንዳት ነገር አደረጉና ትልቁ ችግር በእኔ በግሌ አሁን ፓርቲው ላይ ተፈጠረ ብዬ ማስበው የፓርቲውን ችግሮች ወደ ሚዲያ ማምጣት ጀመሩ። ይሄ ስራ አስፈጻሚ የሚባለው ቡድን ማለት ነው። ለምን ችግሮች በውስጥ አይፈቱም? ችግሮች ካሉ በውስጥ መፍታት አለብን ስንል ጭራሽ የግለሰብ ስም በመጥራት ያለምንም ማስረጃ በአደባባይ ስሜን ማጠልሸት ጀመሩ ማለት ነው። ከዚህ በፊት እንዳልኩ ብዙ ችግሮች ነበሩ። እነሱ ሲንከባለሉ ቆይተዋል። የመርህ ችግሮች ናቸው። ይሄ ሲሆን አንዳንድ ህገወጥ ነገሮች ማከናወን ጀመሩ። ስራ አስፈጻሚ የሚባለው አካል ለምሳሌ ሄዶ የድርጅቱን ጉዳይ ቢሮ መቆለፍ። አሁን እኛ immediate boss ኣችን ወይም leader ኣችን ስንታየሁ ቸኮል ነው፣ አቶ ስንታየሁ ቸኮል ናቸው ነው። የኔና አስካለ በድርጅት ጉዳይ ውስጥ ኮሚቴ ነን። አለቃችን ወይም መሪያችን ስንታየሁ ነው። አቶ ስንታየሁ ቸኮል ሄደው አላናገርም። ይሄ ስብስብ አቶ ስንታየሁ ቸኮል እኮ በድርጅት ጉዳይ ኃላፊ ናቸው። አሁን የስራ አስፈጻሚ አካል ናቸው። ያኔ ከነ እስክንድር ጋር ታስሮ በነበረበት ወቅት አንዳንድ መመሪያዎችን እኮ ከነ እስክንድር እየተቀበልን እንፈጽም ነበር። እነ እስክንድር እኮ እስር ቤት ሆነው እጩ እንዲሆኑ አድርገናል፣ ተወዳድረዋል። ስለዚህ አቶ ስንታየሁ ቸኮልን ሳያናግሩ፣ ምክንያቱም የድርጅት ጉዳይ ኃላፊ እሱ ስለሆነ እኛም የዛ የድርጅት ጉዳይ ኮሚቴ ስለሆነ አቶ ስንታየሁን ሳያናግሩ ወስደው ሄደው ቢሮ መቆለፋቸውን ሰማሁ። እኔ በአጋጣሚ እዛ አካባቢ አልሄድም ነበር። ለምን ባለፈው ታስረን ነበርና ከስር እንደወጣን ያው ቤታችንን ፍተሻ ምናምን አካሄዱ ነበር መንግስት። ያን ለምንድን ነው የፈለገው? በሚፈልገው ሰዓት ለማንሳት ለመውሰድ ነውና ድጋሚ ሊያስሯችሁ ስለሆነ ጥንቃቄ አድርጉ ሲሉ ወጣልን ማለት ነው። ወጣ ብያለሁ፣ የለሁም እዛ አካባቢ ያው እንደገና የእስር ትዕዛዝ ስለወጣብኝ። ይሄ በሆነበት ሁኔታ ይሄን የድርጅት ጉዳይ እንደዚህ ቆልፈውታል የሚባል ነገር ሰማሁኝ። ያው በየጊዜው ደውላለሁ። ፓርቲው ብዙ ብዙ ዋጋ የከፈልንበት ነው። ብዙ ብዙ ነገሮችን አሳልፈንበታል። ትልቅ አጀንዳ ይዞ የሚንቀሳቀስ ነው። በተለይ በአሁኑ ሰዓት ይሄ ፓርቲ ለአዲስ አበባው ያስፈልጋል። ስለዚህ ይሄን እያደረገ ያለ የድርጅት ጉዳይ ቆለፉ። ከዛ ደግሞ ለሚዲያዎች የፓርቲ ውስጥ የተፈጠሩትን ችግሮች መስጠት ጀመሩ። አለ እኮ procedure፣ መመሪያ እኮ አለ። ለምሳሌ ቢሮ ከመቆለፍ በደብዳቤ ይኸው እንዲህ እንዲህ እንድትለቁ ወይም ይሄ እንድታረጉ ካልሆነ እንደዚህ እንደዚህ ተብሎ ሁለት ሶስት ደብዳቤ ከላክ በኋላ ከዛ በኋላ በ security ማስወጣትም ይቻላል። ግን ዝም ብለው ከላይ ላይ ቆለፉ፣ ችግሩ ተባባሰ። የተወሰኑ ሰዎች
እንደው ከዚህ ጋር በተያያዘ ዋና ጥያቄያችሁ እነሱ የሚያነሱት ጥያቄያችሁ የነበረው እስክንድር የት ገባ የሚል ነበረ። እርስዎም ቅድም ሲገልጹልኝ እንደነበረው እስክንድር የት ገባ የሚል ጥያቄ ነበረን። ያንን ጥያቄ የት እንደሄደ ስለማናቅ ስለነበረ አሁን ያለበትን ያውቃሉ እርስዎ ወይንስ እስክንድር እነሱ አናቅም ብሎ ማስረዳታቸውን አልተቀበላችሁትም ማለት ነው? አስፈጻሚው አካል የእስክንድርን የት እንዳለ ያውቃል ማለት ነው?
እኔ አሁን ምንም እንትን የለኝም እውነት ለመናገር። እኔ እስክንድር እንደው ምንም ነገር ሊቀር ይችላል። ከእስክንድር በላይ እኔ ምንም በጣም የማምነው የምተማመንበት መሪ ነው። አሁን ልክ እንደዚህ በወረቀት ጽፎ ሄደ ሲባል ቢሆንም ባይሆንም እንጠይቃለን እንጂ ዝም ብለን ነበር። At least ፓርቲውን ለመታደግ ዝም ብለናል። ውስጥ ለውስጥ እንጠይቃለን። እስክንድር የት ነው አስረዱ እንላቸዋለን። አይ ካሉ ወደ አደባባይ ይዘነው አልወጣንም ነበር። መጨረሻ እንዳልኩ ያችን እስክንድር የለም በማለት ይሄን እንደ መጠቀሚያ እንደ መሳሪያ በማድረግ እስክንድር ይሄን አዟል፣ እስክንድር ይሄን ትእዛዝ ሰጥቷል፣ የለም ካላችሁ እንደገና ደግሞ እስክንድር ይሄን አለ ያለበትን ታውቃላችሁ ማለት ነው። እና ከህግ ውጭ አታድርጉ ነው የኛ ጥያቄ።
አሁንም ትእዛዝ ይሰጣል ነው የሚሉኝ?
መጀመሪያ እነሱ ብለው ነበረ በስራ አስፈጻሚ ደረጃ እስክንድር አዞ አስካል እንድትታገድ ብሏል፣ ወይዘሮ ቀለብ ወደ ስራ አስፈጻሚ እንድትመጣ ብሏል ብለውናል። በዛ ምክንያት ነው የምንቆልፈው ብለው ወይዘሮ ቀለብንም ከህግ ውጭ ወደ ስራ አስፈጻሚነት አምጥተዋቸዋል። ከህግ ውጭ። ይሄ እኛ ምልህ አሁን የመርህ ጥያቄ ነው የምንለው፣ ግለሰቧ ላይ አይደለም ምንም የምናተኩረው፣ ግን መርህ ተጥሷል።
ከሐምሌ 16 በኋላ ነው ይሄ ትእዛዝ መጥቷል የሚባለው?
ከዛ በፊት ነው እኮ ይሄ ቢሮ የተቆለፈው፣ ከ16 በፊት ነው። በኋላ ጥያቄዎች ሲበዙ ችግሮች ሲበዙ እስክንድር መልእክት ብለው ከተወሰነ ጊዜ በኋላ ወጡ። ቢሮውን ከቆለፉ በኋላ ነው የእስክንድር ደብዳቤ የተገኘ አለ ብለው ያቀረቡት ማለት ነው።
ስለዚህ አስፈጻሚው አካል ከ16 በኋላ እስክንድር እንደዚህ ብሏል ብሎ የሰራው ስራ የለም ማለት ነው። ከ16 በፊት ነው ያንን ሁሉ ስራ ሲሰራ ነበር።
ከ16 በፊት ለአሜሪካ በሚገኘው የድጋፍ ሰጪ አስተባባሪ ኮሚቴ መልእክት ልኳል እስክንድር፣ ከሱ ተቀብለናል። አንዱ መልእክት ወይዘሮ ቀለብ ስራ አስፈጻሚ እንዲሆኑ፣ አንዱ መልእክት ወይዘሮ አስካለ ከስራ እንዲታገዱ የሚል ነው ከ16 በፊት የመጣው።
ከዛ በኋላስ እንደዚህ አይነትና መሰል ትእዛዞች ከእስክንድር መጣ ተብሎ በአስፈጻሚው አካል በኩል የመጣ ትእዛዝ አለ?
ከዛ በኋላማ ያው እንዳልኩ ግርግሩ ተፈጠረ። ይሄ ነው የሚሉን የሚባል ነገር የለም። ከዛ በኋላ እስክንድር አለ ሳይሆን በራሳቸው በህገ ወጥ መንገድ ማድረግ ጀመሩ። ለምሳሌ በቅርብ ጊዜ የብሔራዊ ምክር ቤት ስብሰባ ጠሩ።
መልካም ነው። ወደ እርስዎ ጉዳይ ልምጣና ከአውሮፓው የድጋፍ ኮሚቴ ጋራ በመሆን ከፍተኛ ግንኙነት እንዳለውት ከድርጅት አቅጣጫ ውጪ ከአውሮፓው ኮሚቴ ጋራ ወይም የአውሮፓው ድጋፍ ሰጪ ጋራ ግንኙነት እንዳለውትና የተሰበሰበ ገንዘብ እንዳለ፣ የአውሮፓው ኮሚቴ ግን ለተፈናቀሉ ወደ 58 ሺህ ብር የሚሆን ብቻ እንጂ ሌላ ምንም የላከው ነገር እንደሌለ የሚነሳል በድርጅቱ በኩልና እርስዎ ከዚህ ጋር በተያያዘ ምን ይላሉ? ሁለተኛ ደግሞ በኋላም እንዳልኩት ካስካለ ጋራ የምናወራው ነገር እንዳለ ሆኖ ከብልጽግና ጋራም በተያያዘ የሚጠረጠሩ አካላት አሉ። ከአሁን ከታገዱት በብሔራዊ የዲሲፕሊን ቀርቦባቸው ከታገዱት መካከል እርስዎም አንደኛው ስለሆኑ ከገንዘብ ጋርና ከብልጽግና ጋር ሰርጎ ገብነት ጋር በተያያዘ የሚነሳ ክስ አለ። በዚህ ላይ እርስዎ ምን ይላሉ?
እንግዲህ ከአውሮፓ ጋር የሚሉት የተለየ ግንኙነት የለኝም። ግን አስረግጬ የምነግርህ እንደውም ይሄ አሁን ለተነሳው ጥያቄ ይጠቅማል ብዬ ማስበው ምንድነው፣ እስክንድር ታስሮ በነበረበት ወቅት እስክንድርን ለማስፈታት የተለያዩ የዲፕሎማሲ ስራዎች ጠንክረው ሲሰሩ ነበሩ የአውሮፓ የድጋፍ ሰጪ ኮሚቴ። እንደውም አንዴ ከውጭ የታወቀ ጋዜጠኛ ዶናልድ የሚባል ወደ ኢትዮጵያ ሊመጣና ስለ ባልደራስ ጉዳይ እንድታስረዱት አቶ እስክንድርንም እንዲጠይቅ ብለው ተሯሩጠው አመቻችተው ነበር እነሱ ይሄን እንድናስፈጽም። እና ሰውየውን ተቀብላችሁ ስለ እስክንድርን እንዲጠይቅ አድርጉ፣ ባልደራስንም አስረዱ ስለ ባልደራስ ያለውን ጫና ብለውን ሰውየውን ሲልኩ አንዱ ሊቀበለው ከነበሩት ውስጥ አቶ ዶክተር በቃሉ አንዱ ነበር፣ የህዝብ ግንኙነት ስለሆነ።
በቦታው አልተገኘም። ሰውየው መጥቶ ያን ነገሮች ቀኖችን እሺ አስብለን ዶክተር በቃሉ አልተገኘም። ስለዚህ ምን ተደረገ? እኔና ጋዜጠኛ ጉደርስ ጤናው ሄደን እንድናገኘው ተደረገ ሰውየው። አሁን እንግዲህ የተለየ ቅርበት የሚሉት ይሄን ነው። እነሱ በስራ ወቅት ስላልነበሩና እንዳልኩ እንደዚህ አይነት ነገሮች ሲኖሩ available አልነበሩ። ሰውየውን አግኝተን ስለ ባልደራስ አውርተን ስለ እስክንድር አውርተን አስረድተን መጨረሻ ላይ እንደውም በአውሮፓ ስብሰባ ላይ የተወሰነ ስም የኔንም ስም mention አድርጎ እንደ ምስክርነት አቅርቦኝ ነበር ይሄ ጋዜጠኛው። ስራ አስፈጻሚው ግን የተገኘ የለም። ለምን ስራው ላይ available አልነበሩም። በዛ አሁን የኔን እኮ ነው የተለየ ግንኙነት አላቸው። እነሱ ማስፈጸም ሲያቅታቸው ወደ ታችኛው አመራር ይልካሉ፣ እኛ ያን እናስፈጽማለን። ከዛ ውጪ
ስለዚህ ቀጣይስ ይሄ ሂደት ምን አይነት ቅርጽ ነው የሚይዘው? በእናንተ በኩል ምን አይነት ውሳኔ ላይ ተደርሷል? እንግዲህ እንደምናየው already ከባልደራስ በዲሲፕሊን እንትን ያሉት ነገር አለ፣ የደረስንበት መረጃ አለ የሚሉ አሉና እንደሚባለው ወደ ባልደራስ ወደ ሁለት የመከፈል እድል አለው ወይንስ በእናንተ በኩል የሆደ ባሻነት ወይም ደግሞ ሆደ ሰፊ ሆናችሁ ባልደራስን ልታስቀጥሉ ትችላላችሁ ወይስ ምንድነው ቀጣይ የሚሆነው? በእናንተ በኩል የያዛችሁት እቅድ ምንድነው?
ይሄን እኔ ፓርቲውና በግሌ እንዲቀጥል ነው የምፈልገው። እንዳልኩ ነው። በዚህ ወቅት ጭራሽ የአዲስ አበባ ይሄን ትልልቅ አጀንዳዎች ይዘን ብዙ ዋጋ እነ እስክንድር እኛም የከፈልንበት ፓርቲ በፍጹም እንዲፈርስ አንፈልግም። ግን ምንድነው ፓርቲውን ሊያፈርሰው የሚችለው ቴዲ ህግ መርህ ሲጣስ ነው። ግለሰብ አያፈርስም ፓርቲ። የ principle የመርህ የምናምን የህግ የበላይነት ከሌለ ስርዓት አልበኝነት ይሰፍናል። ያ ስርዓት አልበኝነት ይሄድና ፓርቲን ያፈርሳል። እንዳልኩ የተንከባለሉ ጉዳዮች አሉ። ምልህ ከዚህ በፊት ሁለት ትልልቅ ወንጀል የፈጸሙ ሰዎችን ፓርቲው በይቅርታ አስገብቷቸው ነበር። በዚህ ጉዳይ ላይ ምክትል ፕሬዚዳንቱ ጋር ገብቼ በግል ተነጋግሬ ነበር። ለምንድን ነው እነዚህ ሰዎች በይቅርታ የገቡት? ምክንያቱም ይሄ ሰንበቴ ወይም ማህበር አይደለም፣ ፓርቲ ነው። ፓርቲ ደግሞ በህግና በህግ ብቻ ነው ሊተዳደር የሚችለው። Consequence ኡ አደገኛ ነው። ዛሬ እነዚህን ሰዎች ይቅርታ አላችሁ፣ ነገ እነሱን ይቅርታ ብላችሁ ሌላውን ልትቀጡ ነው ወይስ ለእነሱም ይቅርታ እንዳላችሁ ዝም ብሎ ወንጀል እየተሰራ ይቅርታ እየተባለ ሊቀጥል ነው? Consequence ኡ አደገኛ ነው ብያቸዋለሁ ለምክትል ፕሬዚዳንቱ። እና ይሄ ፓርቲ ሊያፈርስ የሚችለው ግለሰብም ማንም እነሱም እኛም አይደለንም። መርህና መርህ ብቻ ነው ሊያፈርሰው የሚችለው። ይሄን ተከብሮ ከሄደ እንትን ብሎ የለም። ከዛ ውጪ እኛ አሁን በግሌ ዝግጁ ነኝ። ፓርቲው የሚድንበት መንገድ ይሄን አድርጊ ከተባልኩ ይሄን ያድነዋል የሚባል ነገር ካለ እኔ ዝግጁ ነኝ። ግን አሁን የኔ ፍራቻ የብልጽግና እጅ እዛ ውስጥ ወይም የኢዜማ እጅ ገብቶ ይሆናል የሚል ፍራቻ ስላለኝ ነው እንጂ የኔ መውጣት ፓርቲውን የሚያስቀጥለው ቢሆንና እዛ ውስጥ የዚህ አይነት ጥርጣሬ ባይኖረኝ እኔ ፓርቲውን ጥዬ እወጣ ነበር።
Hello፣
ሰላም ጤና ይስጥልን ወይዘሪት አስካለ ደምለው።
ሰላም ነው። እንዴት ዋልክ ቴዎድሮስ?
መልካም፣ ለቃለ ምልልሱ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
አዎ እኔም አመሰግናለሁ። ያው ብዙ ህዝብ ሚዲያ ላይ ወጥተሽ እውነቱን ተናገሪ፣ እንዲሁም ደግሞ 48 ሰዓት ነው ስልክ እንግዲህ እያወራሁ ያለሁት እያስረዳሁ ያለሁት ለህዝቡ እና ይሄን ሚዲያ ስላገኘው ያው ደስ ብሎኝ ነው በፈቃደኝነት የማወራው።
መልካም፣ እንደው ከባልደራስ ጋራ የተፈጠረ አንዳንድ ግጭቶች አሉ። እንደሚታወቀው እርስዎን ጨምሮ ሌሎች የባልደራስ ሶስት አመራሮች እስክንድር፣ ስንታየውና ስዩም ቀለብ ስዩም ከእስር ከተፈታችሁ በኋላ አንዳንድ እንቅስቃሴዎችን አብራችሁ ስታደርጉ አይተናል። ከዛ በመቀጠል ደግሞ የእስክንድር መጥፋትን ተከትሎ በፓርቲ ውስጥ የተፈጠረ አንዳንድ አለመግባባቶች አሉና እንደው አጠቃላይ አለመግባባቱ ምን ይመስላል?
እሺ እንግዲህ ያው በአንድ ፓርቲ ውስጥ የሀሳብ ልዩነት ትፈተዋለህ በጋራ እየተወያየህ። ነገር ግን እኔ እንዳየሁት ከሆነ ሌሎችም እንዳዩት ከሆነ እንደ ድርጅት ያጋጠመን የዓላማ አንድነት ያላቸው ሰዎች ናቸው እየረበሹና እየበጠበጡ ያሉት። አቶ እስክንድር ነጋ ጋር ስንሰራ ቆይተናል። ባልታወቀ ምክንያት ከቢሮ ሲቀሩብን እኛም ወዴት ሄዱ መሪያችን ስለሆኑ የትግል አጋሬ ስለሆነ እኔም እንደ ድርጅት ሌሎችም አባላትም አመራሮችም በስራ ምክንያትም ከአባላት ጋርም ከአመራሮች ጋርም አቶ እስክንድር ነጋ ስለሚገናኙ የት ሄዱ ብለን ጠይቀናል። ያንን ግን በቂ ምላሽ የሚሰጥ አካል ነው የሰጠ ያጣ ነው። ከስራ አስፈጻሚ ነን ባዮችም የተለያየ ቀለብም ምንድን ነው የሚሉት አንዴ ኮቪድ አሞት ነው፣ አንዴ ጸሎት አድርጉለት፣ የተለያየ ምክንያት በመስጠት ውስጥ ስንወዛገብ ነው እኛ አሁን ሌሎችም ወደ ምርጫ ቦርድ የሄዱት። ይህንን ነው እንግዲህ የሚመስለው።
መልካም። በኋላም በድርጅቱ ውስጥ ቡድንተኝነት በሚመስልና ወደ አንጀኝነት በሚመስል መልኩ የተወሰኑ አካላት ወደ ምርጫ ቦርድም ወደ ሚዲያም የተሄደበት መንገድ አለና እንዲያው አለመግባባቱ በመሰረታዊነት ከእስክንድር መጥፋት ጋር የሚያያዝ ከሆነ የእስክንድርን መጥፋት ኮሚቴው ወይም ደግሞ ስራ አስፈጻሚው የት እንዳለ አላውቅም ብሎ በቢሮ ጠርቶ እንዳስረዳችሁና የት እንዳለ እንደማያውቅም እንደገለጸላችሁ ይነገራልና እንዲያው ከተገለጸ በኋላስ አሳማኝ ሆኖ ስላላገኛችሁት ነው ወይንስ ሌላ አዲስ የምታውቁት ነገር አለ?
አይ ምንም፣ በቢሮ ደረጃም ቢሆን በጣም ርቀት በጣም ሄደናል። ግን የሚሰጡን መልስ አንዴ ኮቪድ ነው ሞት ነው። ኮቪድ ካመመው ለመጠየቅም እንኳን ሊጋብዙን አልቻሉም። ያለበትንም ሊነግሩን አልቻሉም። ስለዚህ በቢሮ ደረጃ ሁለቱ ወደ ምርጫ ቦርድ የሄዱትም አናግሯቸዋል። እኔም ጠርተው ለማሰናበት ለማባረር በሚሞክሩበት ሰዓት አናግረውኛል። ለዚህም መረጃዎች አሉኝ፣ በ record መልኩ መረጃዎች አሉኝ፣ መላክም እችላለሁ። ስለዚህ እስክንድር ከሄደ በኋላ ህገወጥ ስራዎች ነው ሲንቀሳቀሱ የነበሩ በቢሮ አደረጃጀቱን ማዳከም፣ እንዲሁም ሌሎች 10 ክፍለ ከተማ ባሉበት ስብሰባ ላይ ግምገማ ተደርጎ በስራዎች ላይ እንዳስካል እኔን appreciate አደረጉ። ይሄ እውነት ነው። ነገ ጠዋትም የሚመሰክሩ ናቸው። በ evidence ነው የማወራው። እንደ አስካል የሚሰራ የለም። ሙሉ ድርጅቱን አስካል ነች እያንቀሳቀሰች ያላችሁ፣ እናንተ እየሰራችሁ አይደለም የሚል ግምገማ በተመሳሳይ አሁን በመሪነት በጋንታውን እየመሩ በሚገኙ በቀለብና በአማሃ በተገኙበትም እንዲሁም ሌሎች እነ ዶክተር ሰለሞንም ነብዩም በተገኙበት ስብሰባ ተደርጎ የስራ ውጤቴን እዛ አሳይተዋል። ያ በሆነበት ምክንያት ደግሞ የድርጅት ጉዳይ የጀመረውን ስራ የ petition ኑም ሆነ ሌሎችን ስራ እየጠለፉ ሰርቆ ነው በማስመጣት ሁሉ እነ ቀለብ አሁን ሲንቀሳቀሱ የነበሩት petition ታስፈርም የነበረውን በሌላ ወገን እያሰረቁ ማስመጣት፣ ሌሎች እንቅስቃሴዎች እዛ ስብሰባ ላይ ተነስተዋል እና ቀደም ብለው ነው ያው እስክንድር immediately ከቢሮ በወጣ ሰዓት ነው ህገወጥ ስራቸውን ሲንቀሳቀሱ የነበሩት።
መልካም። እንዲያው ከእርስዎ ጋር በተያያዘ አስፈጻሚ አካሉ ያስኩት የሚለው መረጃ አለ። በድምፅም በመልእክትም ከብልጽግና ጋራ እየተጻጻፉ ድርጅቱን ለማፍረስ ሞክረዋል። በዚህ ምክንያት ነው ምንድነው ከድርጅቱ ያገድናቸው የሚልና መሰል ነገሮች አሉና በሱ ላይ የእርስዎ አስተያየት ምንድን ነው?
በፍጹም ይሄ እኮ ከእውነት የራቀ ነው። ሲጀመር እኔ ብልጽግና ላይ በመንግስት ቤት ስሰራም ካድሬም ሁኜም አላውቅም። የሰራሁባቸው መስሪያ ቤቶች ወደ ኋላ ተመልሶ ማንኛውም ሰው መፈተሽ ይቻላል። ቦታው ድረስ በመሄድ አንድም የህዝብ አገልጋይ ነኝ እንጂ የስርዓቱ አገልጋይ ሁኜ አላውቅም። በዚህም መሰረት ብልጽግናን አልቀበልም ብዬ በህዝብ ፊት በሚያውቀው በተለይ ኮልፌ ቀራኒዮ ወረዳ 11 በምሰራበት ህዝቡም የሚያውቅ ነው። እየጠራው መድረክ ላይም ስለ አዲስ አበባም ከባላደራው ጀምሬ ሲንቀሳቀስ የነበረው የሚመጣውን ችግር እንዲሁም ደግሞ ብልጽግናን አልቀበልም ብዬ ነው ወደ ትግሉ የተቀላቀልኩት። ይሄ ሁን ተብሎ እኛን ለመምታት የሚሰራን ሰው እየታየ እየተመታን ነው ያለው። ይሄ መረጃ ይዘናል የሚሉት ነገር ምንድን ነው? ማን ቀድመው እኮ መታወቂያ fake መታወቂያ በባልደራስ አባልና እንዲሁም በአርበኛ ዘመነ በኩል የተሰራጨ መረጃዎች ነበሩ። ያ fake ሲሆንበት ነው እንግዲህ ወደዚህ ደግሞ የዞሩት። ይህንንም በተቀናጀ መልክ ነው እየሰሩ ያሉት። ይሄ ሁን ብሎ በስሜ እየነገዱ ነው ያሉት። በስሜ create አድርገው ሁለት ሰው ሆነው እያነሱ screenshot እያደረጉ ነው እያዘዋወሩ በማህበራዊ ሚዲያ ላይ ያሉት። ይሄ ደግሞ 21ኛው ክፍለ ዘመን ላይ ነው ያለነው። በጣም ብዙ ነገር መሰራት ይችላል። የተለያዩ ወንጀሎች እነሱ እየሰሩ ነገር ግን ፓርቲውን ማዳከምና እንዲሁም ደግሞ አሳልፈው ለብልጽግና እየሰጡ ነው ያሉት እነዚህ ግለሰቦች። ይሄ መታወቅ አለበት። እኔም የታሪክ ተጠያቂ አይደለሁም።
መልካም። በመጨረሻ እንደው አንድ ጥያቄ አለኝ። እስክንድር ያለበትን ሁኔታ ከጠየቃችሁ በኋላ የተሰጣችሁ መልስ አለ። በእናንተ የደረሳችሁበት conclusion ምንድን ነው? የት ነው
እንግዲህ እኛ ምንድነው ቀደም ብዬ ያው ያለውን ችግሮች ወደ ሚዲያ ወጥቻለሁ። ዘኢትዮጵያ ላይ ያለውን እኔ ሲገፉኝ በሬን ለምሳሌ የቢሮ ብር ያደረጃጀቱን ከእሁድ እስከ እሁድ ነው እኔ እየሰራው የነበረው። አንድ ቀን እረፍት ብዬ በወጣሁበት ሰዓት ነው ጠብቀው ቢሮዬን ሰብረው በሌላ ቁልፍ ቆልፈው ያገኟቸው። በማግስቱ ሲሄድ ነው እንግዲህ ያልተገባ ቃላት፣ አዎ ምንም እንኳን ብጣሽ ወረቀት እንኳን ለማባረራቸው ምክንያት ሆነ እንኳን አልተሰጠኝም። ስጡኝ እንኳን ብያለሁ። በማመልከት እስኪ ስጡኝ ምክንያታችሁን አልሰጥም። እስክንድር ነው ያለ። እስክንድር ህገወጥ ስራ ስሩ ብሎ የሚል አቋም የለውም። እስክንድርን በደንብ አውቀዋለሁ። ግን እሱን ሁን ተብለው ስሙን ለማጠላሸት የእሱን ስብና የሚነካ እንትን ነው እየተናገሩ ያሉት። በተዘዋዋሪ ደግሞ ሰሜን አሜሪካ ካሉት ስራ አስፈጻሚዎች ጋር እየታዘዙ አዛዥ ታዛዡ ነው እኔን ለማባረር ያደረጉበት ጥረት አለ። ይሄ ደግሞ ሁን ተብሎ የጀርባ አጥንት የሆነውን የድርጅት ጉዳይ ወይም አደረጃጀቱን ለመምታት ታስቦ ነው። ስለዚህ የእስክንድር ጉዳይ ያንን ካረጉ በኋላ መግለጫቸው ላይ ሰጥተዋል። መግለጫ ነው። መግለጫውም ባልተሟላ ስራ አስፈጻሚ ነው የተሰጠው። እስክንድር ሰጠ የተባለው እንኳን ከ16 በኋላ እንግዲህ እስክንድር ከአባልነቴም ከአመራርነቴም የለውም ለቅቄያለሁ ቢል እንኳን ከዛ ውጭ ከዛ በኋላ ግን ፕሬዚዳንት ፓርቲያችን የለውም። ሁለተኛ እነሱም ቢሆን እርስ በራሳቸው ነው እየተሾሟሙ ያሉት። እርስ በራሳቸው ደሞዝም የጭማሪ ሲያሳዩ የነበረው እንግዲህ የት ሀገር ነው ምንም ግምገማ ባልተደረገበት ሁኔታ አንዱን ከፍ አንዱን ዝቅ እየተደረገ በአንድ ቢሮ። ይሄን እኮ ነው የምንታገለው። ይሄ እንዳይሆን ሌላ አብይ አህመድ የሚያራምደው ስርዓት ባልደራስ ውስጥ ካለ ውጩ መታገሉ እኮ ይሄ እኮ ለእኔ እኔ እንጃ እኔ ቃላት ነው ይሄ ለእኔ ሞት ነው። ውስጥ ያለውን መራገፍ ነው ያለበት። እንዲህ አይነት ስርዓት የእሱን ስርዓት የሚያራምዱ ሰዎች ለሱ ተለጣፊ የሆኑት ሰዎች ሳልታገል ውጭ እታገላለሁ ማለት ዘበት ነው። ስለዚህ የተጣረሰ ሀሳብ ነው የሰጡ። እስክንድር መግለጫው ላይ በገዢው ፓርቲ ካደረብኝ ተጽዕኖ ምናምን ብሎ ነው የሰጠ ቢባል እንኳን መግለጫቸው ላይ ግን እስክንድር ገዢው ፓርቲ አላፈናቸውም፣ ቤተሰቦቻቸው ላይ ስናይ እንኳን ፊታቸው ጥሩ ነው። ይሄ ምላሽ በቂ ምላሽ ሊሆን አይችልም። የተጣረሰ ሀሳብ ነው እየሰጠ ያለው። ስለዚህ እስክንድር አሁንም ቢሆን የት እንዳለ እኔ ለግሌ አላውቅም፣ ግን ሁለቱ ያውቃሉ። ምናልባት ቀለብና አማሃ በደንብ ያውቃሉ። እሱ ነው እንግዲህ እስካለኝ መረጃ ድረስ እሱን ነው እኛም እየጠበቅን ያለው የት እንዳለ።
መልካም። ወይዘሪት አስካለ ደምለው የባልደራስ የአደረጃጀት ዘርፍ አስተባባሪ፣ ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ።